አንቺም ሰው ሆነሽ እኔን ለመናገር በቃሽ። አንቺ በሽተኛ!
ዝም በይ አንቺ ውሻ፣ ዝም በይ። ሰማሽኝ አይደለ?
ናሆም ልቀቀኝ! አንተ ወንድ ሆነህ
ዝም በይ አንቺ፣ እገልሻለሁ። ሰምተሽኛል? እገልሻለሁ። ውሻ እንዲህ ነው የምልሽ። ሰማሽኝ አይደል? እገልሻለሁ። አንድ ቀን እንዳትወጪ። ዝም በይ።
አታስመስይ። ተነሽ፣ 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 አታስመስይ። በዚህ መንገድ ነው ናቸው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀብቲ ዩቲዩብ ቤተሰብ በሙሉ እንደምን አላችሁ? በዓለም ዳርቻ ለምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ሰላምታዬ በያላችሁበት ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ጽናት ድራማ በክፍል 33 የቀጠለ ያው ተከስተናል ማለት ነው። ያው እንግዲህ ቤቲ እንደፎከረች አንቺ ፍቅረኛዬን ባሌን እንደወሰድሽብኝ እኔም ደግሞ ልጅሽን እነጥቅሻለሁ በማለት እንግዲህ በቀል በውስጧ ተሸክማለች ማለት ነው። ያው ወደ ተግባርም ገብታ የጽናትን ልጅ አሳጥታታለች ማለት ነው። ያው ገድላባታለች ቤቲ ማለት ነው። ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ በሙሉ ይህንን ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ አድርጉኝ፣ share like ን በማድረግ እንግዲህ አበረታቱኝ ማለት ነው። እናም እንግዲህ ያም አልበቃት ብሎ የጽናትን ልጅ መግደሏ አልበቃት ብሎ እኔ እኮ የጽናትን ልጅ ብቻ አይደለም ጽናትን ብቻ ሳይሆን ይሄንን ቤት በሙሉ መበቀል አለብኝ፣ ብዘገይም ግን አሁንም አልመሸም ገና ነው ጊዜ አለኝ በማለት እንግዲህ ቤቲ በጣም ደፋር ናትና ያው እንደ ሂጃብ ልብስ ለብሳ ወደ ቤት እንግዲህ ወደ ነኪራ ቤት በመግባት እባካችሁ የኔ ቢጤ ነኝ እርቦኝ ነው ምግብ አብሉኝ በማለት ነበረ ወደ ቤት የገባችሁ ማለት ነው። ከዛም ቤት ከገባች በኋላ ምሩዬ እንግዲህ ተቀብላ ሳሎን ካስቀመጠቻት በኋላ ለቤቲ እንግዲህ ያው የኔ ቢጤ ነኝ ብላ አይደል የገባችው ወደ ቤት፣ ለእሷ እንግዲህ ምግብ ለመስጠት kitchen ሄዳ ያው ምግቡ ስለቀዘቀዘ እሳት ላይ ጥጄው መጣሁኝ ቀዝቃዛ ከምሰጥሽ ይሞቅልሽ ብዬ ነው በማለት እንግዲህ ስታናግራትም ነበር። በእንደዛ እንዳለ ምሩ እንግዲህ ለእሷ ምግብ እያዘጋጀችላት ባለ time ከጽናት ጋርም ሲያወሩ ነበረ እና ያው ይማርሽ እንኳን ማተረፈሽ እርጉዝ ነበርሽ ወይ ምናምን እያለች እንግዲህ ውስጧ እልል እያለ ደስታ እየተሰማው ጽናትም እንግዲህ ምንም የምታውቀው ታሪክ የላትምና ያው የሆነችውን ነገር ስትነግራትም ነበር ማለት ነው። በእንደዛ እንዳለ እንግዲህ ያው ወደ ሽንት ቤትም አስገቡኝ በማለት እንግዲህ ወደ ሽንት ቤትም ሄዳ ነበረ። በመቀጠል ሞደስ ፈለኩኝ ባካችሁ ምናምን ነገር ስትልም ነበር ቤቲሻ ማለት ነው። ምክንያቱም ያሰበችበትን ነገር ፈጽማ ከቤት ወጥቶ ለመሄድ ስለሆነ ፍላጎቷ ምሩ ከቤት ወጥታ እንድትሄድ አደረገች ማለት ነው። ምሩም ሞደስ እንኳን ቤት የለም ሄጄ ከሱቅ ገዝቼ ላምጣልሽ በማለት የዋኋ ደጓ ምሩዬ እንግዲህ ወደ ሱቅ ሄዳ ነበር ማለት ነው። ቤቲም እንግዲህ kitchen ገብታ የምትፈልገውን ነገር ካደረገች በኋላ ምግቡንም እንግዲህ በደንብ አድርጋ መድኃኒቱን ከጨመረችበት በኋላ ድጋሚ እንግዲህ ያው እነሱን ለመሰመም በድጋሚ መድኃኒት ቤተሰቡን በሙሉ አብልታ ለመጨረስ ስላቀደችና ያው መድኃኒቱን ከምግብ ጋር ቀላቅላ በደንብ አርጋ ማስላ ምርጥ ምግብ ተሰራ በማለት እንግዲህ እጅግ በጣም የተንኮል ሳቅ እየሳቀችም አይተናል ማለት ነው። በስተመጨረሻ እንግዲህ ስትጨርስ ከቤት ወጥታ ልትሄድ ስትል ናሆምና ኪራ ደግሞ ከቤት ውጭ ነበሩና ለጽናትም ሆነ ለምሩም ስልክ ሲደውሉ ነበረ። ነገር ግን ስልካቸው ስለማይነሳ እጅግ በጣም ምን ሆኑ ምን ተፈጠረ በማለት በማሰብ በመራመድ ቶሎ ቶሎ በመራመድ እንግዲህ ወደ ቤት ለመምጣት ተገደዱ ማለት ነው። በእንደዛ እንዳለ ያው በጣም ደስ የሚለው ነገር ኪራ ቤቱን ከፍቶ ግብት ሲል ቤቲም እንግዲህ ስራዋን ጨርሳ ቤቲም እንግዲህ ስራዋን ጨርሳ ያው የኔ ቢጤ መስላ ልብሷን ተጠቅላ ለብሳ ከቤት ልትወጣ ስትል ኪራም ቤቱን ከፍቶ ሲገባ በር ላይ ይገናኙ። አንቺ ደግሞ ማንሽ ምን ትሰሪያለሽ እዚህ ብሎ ሲጠይቃት አንተ ማነክ ለራስህ በማለት እንግዲህ በኃይለ ቃል ስታናግረው ነበር። ጭራሽ ደግሞ በቤቴ ማነክ ትይኛለሽ በማለት እንግዲህ አይ እኔ የኔ ቢጤ ነኝ እርቦኝ ምግብ ልበላ መጥቼ ነው በማለት እንግዲህ መልስ ስትሰጠው ነበረ። በመቀጠል እንግዲህ ናሆምዬ ምሩ መስላው ምሩ ደግሞ ምን መስለሻል? ምን እንዴት ነው የለበሽው? ምን መስለሻል? ማንን ለመሸወር ነው ምናምን ብሎ የተጠቀለለችውን ሸርብ በእጁ እጁን ጣል አድርጎ ብድግ ሲያደርግባት እንግዲህ ቤቲ መሆኗን ታወቀ ማለት ነው። ከዛ ኪራ እንግዲህ ቤቲን አንተ ያዛት ብሎ ቤቲን ናሆም ላይ ይተዋትና ኪራ በሩጫ ወደ ቤት ይገባል ማለት ነው። ምሩዬም እንግዲህ ጽናት ያው ሶፋ ላይ ተኝታ ነበረ። እሷን ቀስቅሳ ምግብ እንድትበላ ምግብ ለመብላት እንግዲህ አቀራርበው ጉድ ጉድ እያሉ ጽናትም ከሶፋው ላይ ተነስታ እጇን ተጣጥባ ወደ ምግቡ ስትቃረብ ነበረ ኪራ ያገኛቸው ማለት ነው። ከዛም በጣም ደንግጦ እናንተ ደህና ናችሁ? ሰላም ናችሁ? በማለት እንግዲህ ሲጠይቃቸው ነበረ። ከዛም እንግዲህ ይህን ምግብ በልታችኋል ብሎ ሲጠይቃቸውም ነበረ። አይ ገና አልበላንም ልንበላ ነው፣ በቃ ና እንብላ ምናምን ሲሉት ያው ጤንነታቸውንና ደህንነታቸውን ካረጋገጠ በኋላ ይህንን ምግብ እንዳትመገቡ ቤት የመጣ ሰው ነበር ብሎም ሲጠይቃቸው ነበረ። ምሩም እንግዲህ አዎ አይን ያወጣች የኔ ቢጤ የመታ ነበረ እራቤ ብላ ምግብ ሰጠናት ስትልም ነበረ ማለት ነው። በእንደዛ እንዳለ እሷ የኔ ቢጤ ሳትሆን ቤቲ ነች በማለት እንግዲህ ነገራቸው ማለት ነው። ከዛ ናሆምዬም ጉሮሯን አንቆ እየገተተ ወደ ቤት አስገባትና ሳሎን አፋጠጣቸው ማለት ነው። ከዛ ምሩም እንግዲህ በጣም ተናዳ ስለነበረ ቤቲን ተናገረቻት። አንቺም አፋለ ብለሽ ትናገርኛለሽ አንቺ በሽተኛ እያለች እንግዲህ ምሩ ታማሚ የጤና ችግር ስላለባት ቅስም የሚሰብር ነገር መናገር ነበር በሷ ቤት። ምሩም እንግዲህ በጥፊ አጠናበረቻት ማለት ነው። በመቀጠል እንግዲህ ጽናትም እኮ ቤቲ እንዴት እንደዚህ ታደርጊኛለሽ፣ እንዴት እንደዚህ ታደርጊኛለሽ በማለት እንግዲህ ጽናት ቤቲን ስታያት ድጋሜ ታመመች። ዝልፍልፍ ብላ እንደ መውደቅ ማለት ያው ምሩዬ ደገፍ ገፍ አደረገቻት ማለት ነው። ከዛ እንግዲህ ናሆም ያው ቤቲን አንቆ ይዟት ነበረ። ቀበሊልና ኪራ ጉሮሯን ሲጣርጎ ሊገላትም ሲል አይተናል ማለት ነው። በመቀጠል እንግዲህ ናሆም ይችን ሰይጣንና ኬስ የሆነች ልጅ አንተን ዕዳ ልታስገባ ነው፣ በሷ በአንተ እጅ ብትጠፋ አንተ እድሜ ልክህን ኦክስጅን ገብተክ ጣቢያ ገብተክ እስር ቤት ልትኖር ነው እንዴ? ይቺ ጠንከኛ ናት በማለት እንግዲህ ሲናገረው ነበረ። እንግዲህ ቤቲም ክፉኛ ያው በቀል ይዛለች ማለት ነው። ያው ይህን ሁሉ ነገር እንግዲህ ልታዳርግ የቻልከው አንተ ነህ ኪራ በማለትም እንግዲህ ሁሉን ነገር ለዚህ ሁሉ ነገር የቤት የጽናትዬም ልጅ መሞቱ በኪራ ምክንያት እንደሆነ ቤቲም እንግዲህ እዚህ ደረጃ የክፋት ጥግ እና የተንኮል ጥግ የበቀል ጥግም የደረሰችው በአንተ አንተ ነህ እንደዚህ ያደረካት በማለት እንግዲህ የጥፋተኝነት ስሜቱን አኮናንቦታል ማለት ነው። በነገራችን ላይ ኪራ ልጁ በመሞቱ ምንም አልመሰለውም። በሆነውና በተፈጠረው ነገር ቢደናገጥም የልጁ መሞት ግን ምንም አልመሰለውም ነበረ። ምክንያቱም አንዳንድ በህይወት ስንኖር መጀመሪያ ላይ የሚሆነው ነገር የሚፈጠረው ነገር ምንም ላይመስለን ይችላል። ነገር ግን ያ ጊዜ ከሄደ ካለፈ በኋላ ነገራቶችን ስናስባቸው በጣም የሚያንገበግብ፣ በጣም የሚቆጭ፣ በጣም የሚጸጽት ነገር ይፈጥራል ማለት ነው እና ኪራም አሁን ላይ ምንም አልመሰለውም ማለት ነው። በዚህ ምድር ላይ ብዙን ጊዜ እኛ ሰዎች ስንኖር መጀመሪያ ላይ ነገሩ ምንም ላይመስለን ይችላል። ግን ያ ነገር ካለፈ ከሄደ ዶሴው ከተዘጋ በኋላ ወደኋላ ተመልሰን የሚጸጽተን ወደኋላ ተመልሰን የሚያምን ብዙ ሰዎች አለን እና ይህ ነገር በደንብ አድርጎ ያስተምረናል ማለት ነው። እኔ እንግዲህ ብዙ ነገር ተምሬበታለሁ። ጽናት ድራማ አጠቃላይ ያልተማረበት የለም። ሁሉም ስለተማረበት ሁሉም ስለወደደው ነው እንግዲህ እየተቀባበለ ሁሉም የተሰማውንና ያየውን ነገር ያው share እያደረገ እርስ በራሳችን እንግዲህ አንዳችን ከአንዳችን የተማማርነውን ነገር እየተያየንበት ነው ብዬ አስባለሁ ማለት ነው። ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ በሙሉ ቻናሌን subscribe አድርጎ share አድርጉልኝ ማለት ነው ውዶችዬ።
እንግዲህ የምታበረታቱኝም በጣም አድርጌ አመሰግናለሁ። የጽናት ድራማ በክፍል 33 እንግዲህ ይህን ነገር አይተናል ማለት ነው። እና ኪራ የውሳኔ ሰው ቢሆን ይህ ሁሉ ነገር ባልደረሰ፣ የጽናትም ልጅ ባልሞተ፣ በመቀጠል ደግሞ ቤቲም እዚህ ደረጃ ባልደረሰች ማለት ነው። እና ትልቅ የሆነ ትምህርት አለው። በደንብ አድርገን ካስተዋልነው እና ካገናዘብነው አስተማሪ ነው ጽናት ድራማ ማለት ነው። እኔ ተምሬበታለሁ። እናንተስ ምን ምን ተማራችሁበት? በ comment ሀሳብ አስተያየታችሁን አስቀምጡልኝ። ለዛሬ የነበረን ቆይታ የክፍል 33 ይህን ይመስል ነበር። በቀጣዩ ክፍል እስክንገናኝ ድረስ እንግዲህ ቸር ሰንብቱልኝ እያልኩኝ በዚሁ እሰናበታችኋለሁ ማለት ነው። እና ውዶችዬ የጽናት ድራማ ተከታታዮች በሙሉ ክብረት ይስጥልኝ ስለምታበረታቱኝም እጅግ በጣም አድርጌ አመሰግናለሁ። Share ም ስለምታደርጉልኝ በጣም ነው የማመሰግናችሁ። አሁንም አይለየኝ እላለሁኝ። እንግዲህ የእናንተ ማጠነካከር ማለት ነው። ውድ ቤተሰብ ያው አስተማሪ ድራማ ነው እኔ የተማርኩበት፣ እናንተስ ምን ተማራችሁበት? እና ውድ ቤተሰብ ለነበረን ጊዜ እንግዲህ በጣም አድርጌ አመሰግናለሁ። Bye bye ብያለሁ። ውድ ቤተሰብ ሰላም ሁኑ፣ ቸር ሰንብቱ። በቀጣይ እስክንገናኝ